ዛሬ ደግሞ አመጣጤም ለብቻዬ አይደለሁም። በጣም አዲስ እንግዳ ይዤላችሁ ነው የመጣሁት እና
ረጅም ጊዜ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ፣ እንኳን ደህና መጣሽ እያላችሁኝ እንደሆነም ተስፋ አደርጋለሁ። አመሰግናለሁ። 100K ለማክበር ያሰበውን ሲያዘጋጅ አህሙ 120,000 ገብቶ መሆን አለበት በዚህ ቪዲዮ ማለት ነው። እሺ በሉ ተስማምታችኋል። Subscribe ያደረጋችሁ። እሺ እኔ በቃ ልደበቅ።
አዎ ጥሩ ሀሳብ ነው።
By the way ሌላም ስጦታ አለኝ እኔ ማለት ነው አለኝ።
ለማንኛውም ቤተሰቦቼ በጣም
በጣም ብዙ surprise ነው ዛሬ ያለው። በጣም ብዙ
አለው ግን ደከመው እኮ ከአሁን እኔ
ደከመው ገና
ሰው እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሀል ደግሞ መጣላት ይኖራል። ፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነውና ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና ከዚህ በፊት አውቄም ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናን ብያለሁ።
እኔም አፎ ብያለሁኝ።
ከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷልና አፎናን ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ።
እኔም ስሜን ያነሳ ካለ ለአላህ ብዬ አፉ ብየዋለሁ። አውፍ እንባባል። ረመዳንም በዚህ መልኩ እንቀበለው። ቀልባችን ንጹህ አድርገን እንቀበለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አሁን ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። በጣም ጠፍተናል፣ እንግዲህ በጣም ተጠፋፍተናል፣ መተንም አናቅም። በጣም ናፍቃችሁኝ ነበረ። በዚህ አጋጣሚ አሁን በተለይ በጣም ናፍቆኝ ነበረ ወላሂ ማለት በጣም በጣም እሱም ብቻ ክፍተት ነበረ ማለት ፈልጌ ነው። እና family 100K ስለገባን በጣም ደስ ብሎኛል። በጣም ነው የምናመሰግነው። ብቻ በጣም ነው ደስ የሚለው። አሁንም እንኳን ደስ አለህ ልለው ፈልጋለሁ። እና family 100K ገብተናል። 100K ውን ደግሞ አሁን ለማክበር አልቻለም። እንዳያችሁት ቁርአን ዘመቻ ላይ ነበረ። እና family ዛሬ ያለሁት አዳማ ነው። ትላንትና ማታ ነበር ወደዚህ የመጣሁት። እንደመጣው ደግሞ አሁን አያውቅም ነበረ። መቶ አውርተን ነበረ፣ ግን እሱ ሊያከብር ሀሳብ አለው መሰለኝ ከቁርአን ሲመለስ ማለት ነው። እንዴት እንደሚያከብር አላውቅም። ትገኛለች ምናምን ሲለኝ እመጣለሁ ብዬው ነበር፣ ግን አሁን እንደምመጣ አልነገርኩትም። ደግሞ እኔ በጣም ስለናፈቀኝም በቃ ሳልነግረው ነው የመጣሁት። ዛሬ ያለሁት አዳማ ነው እና የሆነ ነገር ላሳያችሁ ፈልጋለሁ። እና ትንሽ ግን ድምጼ ልክ ያልሆነ ትንሽ አሞኝ ነው፣ እያመመኝ ነበር ሰሞኑን ትንሽ ያመኛል። አልሐምዱሊላህ አሁን ግን ደህና ነኝ። ድምጼ እንዳይደብራችሁ ነው። እንግዲህ family ከአሁን ጋር እናወራለን። አሁን ከዛ ሲመለስ 100K ውን እንደሚያከብር ነግሮኝ ነበረ እና ከዚህ በፊት ደግሞ እንደተባባልነው 100K ስገባ ከኔ ስጦታ አለክ ብዬው ነበረ። እሱም እንደዛው ነበረ። ግን አሁን ሰሞኑን የተፈጠረው ግርግርም እንዳለ ሆነ በቃ ነገሮች አልተመቻቹም ነበረ። ግን በቃ 100K ስለገባ እያመመኝ ከዛ ተነስቼ የመጣሁት ቃሌም ስላለ በሌላ ነገር ላስደስተው ፈልጌ ነው። ዛሬ ደግሞ አመጣጤም ለብቻዬ አይደለሁም። በጣም አዲስ እንግዳ ይዤላችሁ ነው የመጣሁት እና ደህና ነሽ? ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ family ዎች እንደምን አላችሁ? ያው እንግዲህ ረጅም ጊዜ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ፣ እንኳን ደህና መጣሽ እያላችሁኝ እንደሆነም ተስፋ አደርጋለሁ። አመሰግናለሁ። እና እንዴት ናቸው? ያው እንግዲህ ዛሬ ከነባ ጋር መጥቻለሁ። እና እንዴት መሰላችሁ የተገናኘንበት ያው የአህሙ 100K ማክበር ፈልጌ ነበር። ነባን ስደውልላት ያው ቲክቶክ ላይ follow ተደራርገን ነበርና ሳወራትኝ መለሰችልኝ። በጣም መልካምና ቆንጅዬ ደስ የምትልም ናት። የምሬ ነው። በአካል ትለያለሽ እና አድናቂሽ ነኝ። ከዛ ልታፍሪ ባልሆነ
አይናፋርሽ።
እሺ። ከዛ ምን ላይ ነው ያቆምኩት?
በቲክቶክ እናወራ ነበረ ማለት በቲክቶክ አውርቻ ጥሩ ልጅ እንደሆንኩም እየነገርሽኝ ነው። በዚህ
ደገመች አልዋሸሽም። እና ከዛ አህሙን ላክብርለት ስላትኝ እሺ እኔም አከብርለታለሁ ማክበር ፈልጌ አስቤያለሁም። ያው ቅድም እንዳለችውም ቃልም ነበረብኝ አለች። ከዛ አየሽ እንደዛ ከሆነ ብዬ እኔም አዳማ ከች ብያለሁም። በጣም ቆንጆ ቀለል ያለ ነገር ቢሆን ቢያንስ ለሱ በተወሰነ መልኩ ፕሮግራም የሆነ ነገር አዘጋጅተናል። አህሙን የሆነ ጓደኛ አለው የሆነ ልጅ ቢሮ ሲያየው እንዲናደድ ነው እና እሱ ጋራ ይዘውና ብለነዋል። አህሙ አያውቅም። Already እኔ ጋርም ያን ያክል አልተደዋወልንም እና ነባዬ ነቡ ንቧ እንዳልልሽ ስቆይ እና እንኳን ደስ አላችሁ 100,000 በመግባታችሁ።
እንኳን ደስ አለን ነው የሁላችን፣ የአንቺም ጥረትም አለበት የሁሉም ሰው እንኳን ሁላችንም ደስ ብሎናል።
አዎ family ዎቻችን ደግሞ ከዚህም በላይ እንጠብቃለን ከእናንተ። እዚህ የደረስነው በእናንተ ነው። ይሄ አይደለም የቁጥሩ መጨረሻ፣ ይሄ የቁጥሩ መጀመሪያ ነው ገና ማለት ነውና ያው ሁላችሁም subscribe ያላደረጋችሁ subscribe ያደረጋችሁ አታዝኑበት፣ ምን አትሉበት፣ ለምትስቁበት ነገር subscribe አድርጋችሁ ብታዩ ምንድን ነው። ስለዚህ ከዚህ የበለጠ እንዲሆን እንጠብቃለን። አህሙ ያዘውና ያዘጋጀውን ራሱ subscribe ማለት surprise ማለት ነው 100K ለማክበር ያሰበውን ሲያዘጋጅ አህሙ 120,000 ገብቶ መሆን አለበት በዚህ ቪዲዮ ማለት ነው። እና ይህንን ለማድረግ ደግሞ የእውነቴን ነው የምላችሁ ሁላችሁም subscribe 100K ውን አይደለም ማክበር ያለበት ከዚህ ቪዲዮ በኋላ እሱ ማለት ነው 120K ምናምን ነው። እሺ እሺ በሉ ተስማምታችኋል። Subscribe ያደረጋችሁ እሺ። አሁን ወደዛ እንሂድ። እነሱም እየመጡ ነው። እንወዳቸዋለን።
ዋልተለወጠች ዛሬም አብራኛለች፣ ዋልተቀየረች የልቤን ታውቃለች። እንደ ልብሽ ያለም የኔ እንደ ልቤ መክሊቴ ነሽ ሙሉ ሀሳብ።
እሺ ቤተሰቦቻችን እንዴት ነው? ቀይ በቀይ ስታዩኝ ምን መሰላችሁ? Valentine መሰል አይደል? ግን ሆን ብዬ አይደለም፣ እሷ ነበረች decor ግን ተመሳሰለ። እኔ ቀይ የለበስኩት ቆንጆ ምናምን ደግሞ አይደለም፣ ስለጠቆርኩ እንደቀለኝ ነው የምር። እሺ ይሄንን አጅሮ ነው ተገዛች አጅሮ እዚህ ጋር ኬክ አለ። ያው እንግዲህ ጓደኛ የሚተባበረን ከሆነ ትንሽ እንደዚህ ካላለን ቆመን ለመቁረስ እንሞክራለን። እኮ አላለችም የምሯን። እሺ እና ወደዳችሁትኝ? አያችሁ
በጣም ደስ ይላል። አንቺ በተለይ ቀይ ለብሰሽ ስትመጪ በቃ family ዛሬ አጋጣሚ ግን
በዚህ ነው የ Valentine ፎቶ ተነስቼ የሚሄደው ቀጣይ የምፖስተው ማለት ነው በ14 ፎቶ ናታውሽኝም ለፎቶ በኋላ ለሱ ስጩ
አበባውን ባህሪሽ ታይቶ
እንደ ጸባይ ማለት ነው። አይ ጸባይ እንኳን አይከፋብሽም። እሺ ሀዬ ሀዬ መርሃባ። በቃ ቁጥር ስላለ ይሄን እኔ አበላሽሁት እንዴ?
አረ አሪፍ ነው።
ደህና ነው።
እንደሚወደው ተስፋ አደርጋለሁ።
እኔም እሺ በቃ እና family ዎቻችን ደግሞ አይገምትም ነው ያልሽው።
በጭራሽ። ወይኔ በጣም ነው የሚደነግጠው።
አዎ ይደነግጣል።
እንዴ ደወለ። ወይኔ መጡ እንዴ? Hello
Hello።
ወይ
በር ላይ ደርሰናል እኮ እናንተ
መጣችሁ? በቃ ጨርሰናል። በቃ ጨርሰናል። አይኑን አስረከው ነው እንዴ የምታመጣው?
እንዴ አይኑን ላዘው አይደል? እንደዛ
አይኑን ያዘውና በቃ ምንም ማለት እንዳያውቅና ይዘውና። እሺ
በቃ እሺ፣ በር ላይ ነን፣ ተዘጋጁ።
አየሽ፣ በቃ ጨርሰናል።
ባለውለታችን ተባባሪያችን ጓደኛው ነው። መልካም ሰው የተከበርከን እናመሰግናለን።
በጣም እናመሰግናለን።
እኔ ለምን እንደምስቂ ሰው ኧረ እኔ እኮ ዘና እንድትይ ብዬ ነው እንጂ እኮ እዚህ ቤት ከመጣሁ በጣም ስለቆየሁ መሽኮርማም የነበረብኝ እኔ ነኝ።
እኮ እኔ ራሱ አልተሽኮርማም። እኔም ቆይቻለሁ እባክሽ።
እኔ ለምን እንደምስቂ ሰው ኧረ እኔ እኮ ዘና እንድትይ ብዬ ነው እንጂ እኮ እዚህ ቤት ከመጣሁ በጣም ስለቆየሁ መሽኮርማም የነበረብኝ እኔ ነኝ።
እኮ እኔ ራሱ አልተሽኮርማም። እኔም ቆይቻለሁ እባክሽ።
እሺ እኔ በቃ ልደበቅ።
አዎ ጥሩ ሀሳብ ነው።
By the way ሌላም ስጦታ አለኝ እኔ ማለት ነው አለኝ።
ተደበቂ እንዳያይሽ እና family ብቻ እኔ እንጃ በጣም ማለት ማይታሰብ ነገር ነው። እኔና ፈኪ ተገናኝተን እንደዚህ ብቻ surprise ኡ ማለት ስጦታ ነበረኝ ብያለሁ። ስጦታዬን ደግሞ ይኸው አበባ ይዤለታለሁ እንደዚህ አዘጋጅተንለታል። እና በቃ ይሄ ቃሌን ለመጠበቅ ብዬ ነው። ይሄ ድምጼ ራሱ በጣም ነው የሚያስጠላው፣ በጣም አሞኛል፣ ግን ቃሌን አላፈርሽም ብዬ ነው የመጣሁት። እንግዲህ እሱም ደርሷል። እስቲ act ኡን አብረን እናያለን። ብቻ ደስ እንዲለው ነው የምንፈልገው። ማለት 100K በጣም ይገባዋል ማለት የሚያንሰው ነው በጣም ነው ማለት ይሄ ለሱ ትልቅ ማለት ከዚህ በላይ ነው የሚገባው ማለት የምፈልገው እና ከዚህ በላይ እንደሚሰራ ተስፋ እናደርጋለን። የጥረቱን ነው ያንሰዋል እና subscribe እያደረጋችሁ አሁንም አብራችሁ ቆዩ። ወይኔ መጡ።
ወላሂ ያዞር አውቄ እኮ ነው። እዚህ ጋር
እስከምፈታልህ ድረስ እንዳትገልጥሽ።
ልግለጥ።
ግለጥ። ምንድን ነው?
እንዴ
ነባ አበባ ይዛ
አበባ ይዛ ይሄን እኮ ምንድን ነው ይባላል? ውጣበት እንጂ እንዳፈራው ያንተ
አሁን ቀጥታ እዛ ላይ
ቆይ ትናንትና የመጣው ለዚህ ነው።
አዋ
ይቻላል። እዚህ ላይ ማለት
አይ አንተ ነው ሜዳው ሂድበት።
እሺ
እሺ ምንድን ነው አንተ ደስ አላለክም? እንዴ ደነግጣል።
እና እንደዚህ ለፍተን አዘጋጅተን አንተ አረሽም ነው።
እሺ ምንድን ነው ይላል እንዴ?
አረ ግራ ገብቶኛል እኮ።
እኔ ከአዲስ አበባ ድረስ የመጣሁት እኮ
እኔ ራሱ ከሻሸመኔ ድረስ የመጣሁት እስከዚህ እንዴ።
እሷ ከሻሸመኔ
ሰላም በላቸው እንግዲህ። እሺ የኔ ችግር የለውም family
አይ በጣም ነው የሚያምረው ይሄ።
ወደድሽው?
አዎ ማለት እንዴት አሰባችሁ ልታሰሩት? ማለት የአንቺ ሀሳብ ነው? መቼ ነው የመጣሽው?
መሀል ለምን ባለ ፕሮግራሙ እሱ አይደል? ባለ ፕሮግራሙ እሱ አንቺ በዛ በኩል ነው መሀል
አይደለም። ቆይ እኔ እኮ ግራ የገባኝ መቼ ነው የመጣሽው?
እኔ ትላንት ማታ።
ትላንት ማታ
ተሰቃዩ ታክሲ አጣ። እዛ ሰው ጋር
ያማ በጣም
እሺ፣ ችግር የለውም። ይሄ ምንድን ነው?
ኬክ።
ኬክ ነው። አሁን ቆይ ምን ሆነ ነው? ደስ አላለክም?
ተደርጎለት አያውቅም እንደዚህ አይነት ነገር፣ አይቶ አያውቅም እንደዚህ አይነት ነገር።
እንደዚህ ይሄ ሁሉ ነገር ምንድን ነው?
አይቶ አያውቅም እንደዚህ አይነት ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ያላሰብኩት ነገር ነው የገጠመኝ። ማለት ትላንት ማለት አብረን ነበር የመጣ ነው። ትላንትና ነው የመጣ ነው ወደ አዲስ አበባ ማለት ነው። እና ነገ እዚህ መምጣት አለብኝ እኔ just mother ጋር መድረስ ስላለብኝ ምናምን ነገ አብረን እንሄዳለን እያልኩት እምቢ ብሎኝ ትላንትና ወጣ። ለካ ለዚህ ነው። አይ ይመቻችሁ። እና ዛሬ ደግሞ ይዞኝ ሲመጣ ምናምን አልጠበኩም። ጭራሽ ያልጠበኩት ነገር ነው። ጭራሽ አንደኛ አንቺ ትመጫለሽ ብዬ አልጠበኩም። ሁለተኛ ይሄ ነገር እንደዚህ ይኖራል ብዬ አልጠበኩም።
እንደዚህ አይነት ነገር ተደርጎ ሊያውቃል ከዚህ በፊት?
አቅምም ደግሞ ሌላ ዓለም እኮ ነው።
ነይ በቃ ዋናው አግኝተነዋል።
ለማንኛውም ቤተሰቦቼ በጣም
በጣም ብዙ surprise ነው ዛሬ ያለው። በጣም ብዙ የማያውቅ
አለው ግን ደከመው እኮ ከአሁን እኔ ወጣ እኮ እኔ ምን ይሻላል ይሄ ልጅ።
ደከመው ገና
ሰላም አለይኩም።
ነይ bro ነይ ነይ አትሽ ነይ አትሽ እና እንሂድ። ምን ሆነህ ነው?
ሁሉ ጠፍቶታል። እንዴት ምን ሆናችሁ ነው?
እንኳን ደስ አለክ።
ግባ ማለት
እንዴ
እንዳፈነክተኝ ሊያሯሩጠኝ ነው ግቢ ውስጥ።
ማለት እንዴት ነው ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ
ያንቺ ነው። ወይኔ
ደንግጧል። እኔ ስልክ ያስታውሳል። እኔ ምንድን ነው ይለኛል እኮ ደስ ይላል። ደንግጦ ምን እንደሚያወራ
እኛ አሁን 13 በየትኛው እኔ ደግሞ ያውቃል ብዬ ጌታ እየጠበቅኩ ነበር።
እኔም
13 ከየት አመጣችሁ?
ቢቆይማ ያያል። አሁን ድንጋጤ
ባዮ ምን አደርጋለሁ? የእሷ ስልክ አላውቀውም።
ምንድን ነው ያለው?
እንዴ ቆይ አይደለ ውይ
ሊሾልክ ነው እኮ።
አይ ትንሽ ተደነጋግጫለሁ እውነት ለመናገር ማለት መጀመሪያም አልጠበቅኩም። ጭራሽ ደግሞ
ማይታሰብ
ማለት ልታስረዱኝ ትችላላችሁ እንዴት ሊፈጠር እንደቻለ?
አብረህ ቪዲዮ ጋር ታየዋለህ።
አዎ ከቪዲዮ ጋር።
አዎ።
ማለት ልታስረዱኝ ትችላላችሁ?
ቆይ አሙ መጦሽ አው ስልክ
ልታስረዱኝ።
አይ ቪዲዮ ላይም ስላወራን ቪዲዮ ስታይ አንተ ምን ከነ ቤተሰቦች ጋር አውረታል እንዴት እንደተፈጠረ።
አይ ትንሽ ልቤ እየመታ ነው ማለት አልገባኝ፣ ድንግርግር ብያለሁ ማለት
ደም ግፊት ምናምን የለብህም አይደለ? ያው በስተርጅና ለሚመጣ አንዳንድ በሽታዎች አሉ።
ሽማግሌ ነው እያልሽኝ ነው። አይ አይደለ፣ አሁን
አይ ነባ እንዳለች ነው ቅድም።
ምን አለችሽ?
እሺ
ምን ጀመርሽ?
ምን አልሻት?
ኧረ ምንም አላልኳትም።
ሽማግሌ ነው አልሻት?
አርጅቷል አልኩሽ እንዴ?
አይ ችግር የለውም ግን አሁን ምን ፈልጋለሁ መሰላችሁ? የሆነ ነገር ፈልጋለሁ፣ የሆነ ነገር በሉ ማለት እንዴት ነው እንደዚህ ሊፈጠር የቻለው? እኔ ቪዲዮን ማየት አልችልም። ቪዲዮ እስኪለቀቅ ድረስ መጠበቅ አልችልም። እና ንገሩኝ፣ እንዴት ነው እንደዚህ ሊሆን የቻለው? አንቺ እዛ ነበርሽ፣ አንቺ እዛ ነበርሽ፣ እንዴት እንደዚህ ሆነ?
ያው በቃ ነቡ ነው inbox ላይ ጻፍኩላትኝ፣ አወራችኝ፣ ባጭሩ ማለት ነው አወራችኝ። ከዛ ስልኳን ላከችልኝ፣ ደወልኩላት።
ተነጋገርን።
ይሄ ማን ያዘጋጀው?
አብረን ግን በቃ ስጦታችን ተቀበልና ኬኩን እንቁረሰው። ማን ነበር ስሙ? ጓደኛ መጣ።
ኪያ።
ኪያ ኪያ ከጨረስክ ነው። እሺ ስጦታችን ተቀበል። ታጎነብሳለህ ኬኩን እንዳያጎነብስ።
ኬኩ ላይ
አዎ።
ምን ኬኩን እንድንቆርጠው ነው?
አዎ። እንዴ እሺ፣ ስጦታው ይከፈት አይደል?
እሺ እኔ ደንግጫለሁ ማለት ደስ ስላለ ማለት ሳይሆን ፈዝዣለሁ። አይ ነው ግን ግራ ገብቶኛል ማለት እጄም የተንቀጠቀጠ ነው። እዚህ ጋር ጭራሽ ጭራሽ ልጠብቅ ያልቻልኩት ነገር ነው። ከአንድም ሁለቴ ማለት ነው። ያንቺን ሳልረጋጋ ደግሞ ጭራሽ ሌላ ነገር እና እንዴት እንደማደርግ አላውቅም። ብቻ እሺ፣ አመሰግናለሁ። ከያዥልኝ ቆይ
ዘነጠና ብዬው
ዘንጠ ምን ያደርግልኝ? ይሄ አንቺ ስጦታ ነው?
አዎ።
መክፈት ይቻላል?
አዎ።
አዎ ግድ ነው። ሁላችንም ማየት አለብን።
ይሄ እንደቀልጥላት ነው። በእርግጥ እንደዚህ አይነት ስጦታ ሰጠው ድጋሚ ነው። እንደዚህ አይነት ስጦታ
ምንድን ነው አሁን?
በአረበኛ አህሙ ማለት ነው።
አህሙ ነው
ስም ነው።
እና አንቺ ያዥ እስኪ። እዛ ስናከፋፍል የነበረው ቁርአን እኮ ነው።
እዛ እንትን ስል የነበረው ነው።
በጣም በጣም ደስ የሚል አዎ ወላሂ በጣም ቃል የለኝም።
ሰርቶ ነው ማለት ነው።
በጣም ደስ የሚል ስጦታ ነው። በዛ ላይ ደግሞ በስሜ ነው እና በጣም ነው ደስ የሚለው።
Guys ያው ቁርአን አከፋፋይ ሆኖ እንዴ ቁርአን ትሰጫለሽ ልትሉኝ ትችላላችሁ። ያው እሱ ለሌሎች ነው እየሰጠ ያለው፣ እኔ ደግሞ ለሱ ልስጣው ብዬ ነው። ያው ማለት በቃ የቁርአንን ምን ትልቅነት አውቆ ስለሆነ እየሰጠ ያለው ይገባዋል ብዬ ነውና አከፋፋዩ እንዴት ሰጠሽ እንዳትሉኝ ብዬ ነው።
ወላሂ በጣም ደስ ብሎኛል። ከጠበቅኩት በላይ ነው። በጣም ነው የማመሰግነው። ያንቺም ስጦታ በጣም ደስ የሚል ነው።
እኮ ላጎንብስ ወይስ እንደዚህ ሊያዘው? ተይ እንዴ አላሳዝናችሁ።
ሲጀመር ለምን እንዲህ አትዘርርና? ስላንተ አላዝንልህ እስካሁን አዝንልህ ነበር።
Family ዘና ያላችሁ ብዬ ነው።
እንደ ጠረጴዛም ለካ ያገለግላሉ። እንትን
ይለያል።
ኬኩን እኮ አላየሁትም።
አንተ ጥቅም አለ ማለት ነው። ጠረጴዛ
ኬኩን አላየሁትም።
ኧረ ኬኩ ሲያምር
እናቴ ደግሞ ይደብረኛል። ቀርባችሁ እንደ ፍርፍሩ ልታደርጉኝ ነው። አሁን
አሳያለሁ። አንተ ባህሪ ነው። Guys ቀይ በቀይ ነው ዛሬ።
በጣም ነው የሚያምረው ኬኩ።
ቀና ብለህ ማየት ትችላለህ።
ወይኔ አንተ ያምራል። ምንድን ነው ልብ ቅርጽ በዛበት ግን ልብ ቅርጽ ሁሉም ቦታ ልብ ቅርጽ እየበዛ ነው።
ሁሉም ቦታ
አይ በጣም ነው የሚያምረው። ካሜራማን ና እዚህ ጋር አንዴ አንብበው። አህሙ Congra ይላል።
100K
እና በጣም ደስ የሚል እንትን ነው። ይቆረስ ምን ማለት ነው?
አይቼዋለሁ፣ ስሙ አይቼዋለሁ። እሺ
ዘና እንድትሉ ነው። እሺ family ዎቻችን።
እንግዲህ ይቆረስ ይቆረስ በካርቶኒ ነው ይላል። ያዝ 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 ያዝ።
እንዴ ሰውዬው ስራው ምንድን ነው?
አቆራረጥ በቃኝ በቃኝ።
እሺ ቶሎ ቁረሰው እንድንበላ ብዬ እኮ
እንዴ ወደቀ።
አሙቀስ ደግሞ
ዝም በል አንተ።
በቃ የለም ኪያ።
ኪያ ያንተ ላይ እንትኑም ቢያለ አንተ ቢላው
ቶኒ እስከ ኬኮ ሰጡኝ ይሄድ።
ሆዳም።
አይደብርህም?
አክብሩ።
በቃ እንግዲህ ቪዲዮአቸው
እሺ ቁጭ በሉ።
እሺ። ጠብሷል። አታለቃልቀው።
ኧረ ቆይ ቀስ በሉ፣ የትም አይሄድባችሁ። እስጣችሁ ወይኔ ወረስኩ ብዬ። እሺ ለማንኛውም ስንጨርስ ብንበላው ይሻላል። መናገር ያለብኝ ነገር አለ። በመጀመሪያ አላህ ሱብሃነሁ ወተዓላ ለዚህ ነገር ስላደረሰኝ አመሰግነዋለሁ። አልሐምዱሊላህ። በመቀጠል ቤተሰቦቼ ሁሌም ከጎኔ የሆናችሁ እያበረታታችሁን እዚህ ስለደረሰን ይሄ ስኬት የእናንተ ነው ሁሌም እንደምለው በጣም ነው ማመሰግናችሁ። እንዲሁም ጓደኞቼ በጣም አመሰግናችኋለሁ። በመቀጠል ደግሞ ጭራሽ ያልጠበቅኩት ነገር ነው እዚህ ጋር ተፈጥሮ ያየሁት። ነባ ነግሬያት ነበር ማለት ከዛ ስመለስ 100,000 እናከብራለንና እስቲ ለመምጣት ሞክሪ ምናምን ብያት ነበርና አውቃ እያመመኝ or እያመማት እንደሆነ እያመመሽ እያመመኝ ነው ምናምን መምጣት አልችልም ምናምን ብላኝ ነበረ። ሐኪም ደግሞ ያው ልክ 100,000 በገባውበት ሰዓት ቴሌግራም ላይ congra ብላኝ ነበረ። አመሰግናለሁ። አፎናኒ ላይም ተባብለን ነበረ እና እኔ just 100,000ውን ሳከብር እንግዳ አድርጌ ልጋብዝሽ አስቤ ነበረ፣ ግን ጭራሽ አዘጋጅታ ነው እንትን ያለች እና ሁለታችሁንም በጣም ነው የማመሰግናችሁ። በመቀጠል አንድ ማስተላለፍ የምፈልገው ነገር ማለት ሰው እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሀል ደግሞ መጣላት ይኖራል እና ደግሞ ከፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። ረመዳን ደግሞ አሁን ለኔ ረመዳን ብዙ ነገሬ ነው። ለምሳሌ አዎ፣ አይ እንደ ራሴም ብወስደው ለሁላችንም ለሙስሊሞች የተባለ አንደኛ የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነውና ይሄን ወር እንግዲህ በውስጣችን በቂም በጥላቻ ተሞልቶ ብንጾም እንጃ ጾማችንን ራሱ አላህ የሚቀበለን አይመስለኝም። ስለዚህ ንጹህ ሆነን ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና አፎናኒላህ ከዚህ በፊት አውቄም ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናኒላህ ብያለሁ።
እኔም አፉ ብያለሁኝ። አንተም ብቻ ሳይሆንም ሙሉ family ዎቻችን በእኛ የተነሳ ብዙ ወንጀል ውስጥ ከተናቸዋል። ብዙም ላይ ማለት እርስ በርሳቸውንም ከፋፍለናቸዋል እና ብዙ ነገሮችን አይቻለሁ social media ላይ። በጣም ቅድሚያ ላይ እናንተ በጣም ይቅርታ አፉ በሉ። ረመዳን ነው ካስቀየምናቸው አፉ ብለናል። እኛ አፉ ብለናል።
እኔ
መቼም ቂም ይዤባቸው አላውቅም። እኔ አላስኩባቸውም፣ ግን እንዲሁ አፉ ብያለሁ። ሁላችሁም አፉ በሉ። እንግዲህ የምንደርስበትና ቀጣይም ቀጣይም አብረን የምንጾም ያድርገን። እንወዳችኋለን። ብቻ
አሁን ያነሳሽው ሀሳብ ማለት በእኛ ምክንያት ብዙ ነገሮች ተፈጥረዋል አውቃለሁ። ተከፋፍላችኋል። እርስ በርስም እየተሰዳደባችሁ ነው፣ እየተበሻሸቃችሁ ነው፣ እያየሁኝ ነው። እና እስቲ እኛ ትምህርት እንሁን ማለት የሆነ አንዳንድ መልእክቶችም የደረሱኝ ማለት ከታረቃችሁም በውስጥ ታረቁና በዛው ምናምን የሚል ነገር ማለት ነው። ማለት አፎናኒላ የተባባል ነው። ልክ 100,000 በገባሁበት ሰዓት ጽፋልኝ ነበረ። እኔ ያሰብኩት just 100,000 ላይ ጠርቻት እንትን ለማለት ነበር፣ ግን ቀርማ congra ምናምንም ብላኝ ነበርና እዚህ ጋር ማስተላለፍ የምፈልገው ነገር ምንድነው፣ እኛ ቪዲዮ ሰርተን ስንለቅ አንደኛ የተዝናናችሁ ነው፣ ሁለተኛ ከዚህ ቪዲዮ ትምህርት የማትወስዱ ከሆነ ጥቅም የለውም ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ ትምህርት እንድትወስዱ የምፈልገው ነገር ማለት በከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። አብዛኛው audience ኦቻችን ሙስሊሞች ናቸውና እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷልና አፎናኒ ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ።
እና የእውነቴን ነው የምላችሁ እዚህ ጋር እኔና አህሙ አፉ እንደተባባልነው ማለት እኔና አህሙ ተገናኝተን አፉ ተባባልን አይደለ? ማንገናኛቸው ሁሉ ሊኖር ይችላል። አሁን ላይ ብዙ ነገር ያራራቀን ሁላችሁም እንዳለው challenge ይጀመርና የእውነቴን ነው የምላችሁ ሁላችንም የይቅርታ ጊዜ እናድርገው። ከዛ በዛ ተጨማሪ ደግሞ ላች ነበር አለሁ መሰል ሊጠፋኝ እንዲህ እኮ ሳይጠፋኝ ብዬ ነበር ስልኩን የተቀበልኩ።
አስታውሺ።
ያው በቃ እናንተም አብራችሁ ስትሆኑ ነው እኛም ምን ሄደው።
አዎ ማደግ የምንችለው አንድነት ሲኖር ነው።
አሁን እናንተ እርስ በርሳችሁ በእኛ ምክንያት ከተከፋፈላችሁ እኛም የኛ ወገን ልክ እንደሆነ እንዲሰማን ያደርጋል፣ እሱም ወገን ልክ እንደሆነ እንዲሰማን ያደርጋል። ግን audience ኦቻችን አንድ እስከሆነ ድረስ እኛ ማንም አብሮን እስከሌለ ድረስ ራሳችንን የማረም ነገር ይመጣል
እና በአላህ እኔ በእኔ በኩል አሁን የአንቺ family ዎች አሉ አይደለ? የኔም family ዎች በአላህ ቲክቶክ ላይ በቃ ረመዳን ደርሷል challenge ጀምሩና እንታረቅ አፉ እንባባልና ማለት መታረቅ ምናምን ማለት ወደ ሌላ ነገር መግባት ሳይሆን በቃ እርቅ መፍጠር፣ ይሄ ትምህርት እንዲሆን ለብዙዎች፣ ብዙዎች ከኛ አይተው okay በዛን ያህል ተጣልተው ነበር፣ ረመዳን ግን አስታረቃቸውና ይሄ ነገር ትምህርት እንዲሆን ማለት ነው።
በእኛ ስም ጀምሩና
እንዲሁም ሁላችሁም አፎናኒላ እኔም ከልቤ ይቅርታ ጠይቃችኋለሁ። የእሷን family ዎች ያስከፋችሁ ካለው ይቅርታ አፎናኒላ ብያለሁ። እሷም የኔን family አፉ ብላለች፣ አፉ ጠይቃለች። አፉ በሏት።
አብዛኛውን audience ኦቻችን አንድ ናቸው። እንወዳቸዋለን
እና እንወዳችኋለን፣ እናከብራችኋለን። ነባም በዚህ መልኩ ተባብረሻል
ነው ብዬ አመሰግናለሁ። ወላሂ በአካል በጣም ቆንጆ፣ እኔ እንደሱ አይነት ነው የምወልደው። ሰምታችሁኛል።
ወልደው ደስ ይላል።
እና መቼስ እኔ እሆናለሁ አልልም ነው የስ ወደፊት ሳረግዝ አንቺ እኔን ቤት ነሽ። እሺ
ሳርግዝሽ ምናምን እኔን ይመስላል። እሺ ልጅሽ እንዳቃል በቃ ችግር የለውም።
እና በጣም ደስ ብሎኛል ስለመጣሽ፣ አንቺም ስለመጣሽ ደስ ብሎኛል። 100,000ውን ደግሞ አንድ ላይ ኢንሻአላህ ቆንጆ ፕሮግራም አዘጋጅተን ሁሉንም ጓደኞቻችንን ጠርተን እናከብራለን። ይሄ ድንገተኛ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe ማድረጉን እንዳትረሱ። እና ቆይ አንድ ጊዜ ማለት ነው ከመጨረሻችን በፊት አንዴ የሆነች ትርኢት ላሳያችሁ፣ እንዳትነሱ ከዚህ ጋር እንዳትነሽ። ኧረ ምንም ላደርግ no no፣ ኧረ አይደለም። እና ዘግታችሁት ነው።